በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን ሊቀ ጉባኤ፣ የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ የደብሩ ሰባኪያነ ወንጌል ሊቃውንት፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናን ወንዶችም ሴቶችም በክርስቶስ ሰላም እንደምን ከረማችሁ? እንደምን አላችሁ? እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰላምንና ደስታን በትንሣኤው የሰጠን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የሁላችን እናት ቅድስተ ቅዱሳን ወላዲተ አምላክ በረድኤት በበረከት በእናትነት ፍቅሯ በአማላጅነቷ እዚህ ደጇን የምንማጸነውን ልጆቿን ሁሉ እንድትጎበኘን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ባለን ጥቂት ደቂቃ ውስጥ ትንሣኤ ልቡና ለምን አቃተን በሚል ርዕስ እንነጋገራለን። ሊቀ ጉባኤ ያዘዙኝ ስለ ሞቱም ስለ ትንሣኤውም ነበር። ትንሽ ጊዜ አጣውና ከዚህ ከኮሪደር መፍረስ ጋር ተያይዞ ስራ በዝቶብኝ በቤተ ክርስቲያን የድሮ አጀንዳዬን አንስቼ ከሱ ነው ትምህርት ማስተምራችሁ የምንወያየው። እግዚአብሔር የቃሉን በረከት እንዲከፍትልን ፈቃዱ ይሆንልን። ትንሣኤ ልቦና ለምን አቃተን? ክርስቶስ ሞትን ድል አድርጎ በኩረ ትንሣኤ ሆኖ ተነስቷል። በእውነትም ተነስቷል። በክርስቶስ ትንሣኤ የክርስቲያኖች እምነት የጸና መሆኑ ብቻ ሳይሆን የትምህርታችንን እውነተኝነት የተረጋገጠበት ሕይወት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 መልእክቱ ላይ ሙሉን ስታነቡት ክርስቶስ ባይነሳ ኖሮ ትምህርታችን ከንቱ ነበር ሲል የክርስቶስ ትንሣኤ ለክርስቲያኖች የእምነታቸው ዋነኛ ክፍል እንደሆነ ቅዱስ ጳውሎስ ይነግረናል። በሃይማኖት ጸሎታችንም ላይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ብለን በኩረ ትንሣኤ ኢየሱስ ክርስቶስ ደግሞ እኛ እንደምንነሳ ተነስተንም በአባቱ ርስት ወራሾች እንደምንሆን ይህን ተስፋ ስለሰጠን ትንሣኤ ሙታንን እናምናለን ብለን እንጸልያለን። ሁለት ወይም ሶስት ጥቅስ ሰጣችሁና ሶስተኛው ጥቅስ ግን የትምህርታችን ማጠንጠኛ አውድ ይሆናል፣ የአውዱ መሰረት ይሆናል። የመጀመሪያው የሮሜ መልእክት ምዕራፍ 6 ቁጥር 5 ላይ ያለውን የሐዋርያውን የቅዱስ ጳውሎስን መልእክት አነባለሁ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዎችን ከእርሱ ጋር እንደተሰቀለ እናውቃለን። አሮጌው ሰዋችን ወይም ማንነታችን ማለት ነው፣ ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንደማይሞት ሞትም ወደፊት እንደማይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቶልናል። በሕይወት መኖርን ግን ደግሞ ለእግዚአብሔር ይኖራል በማለት ሐዋርያው ቅዱስ ጳውሎስ ሞቱን በሚሞትን ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ደግሞ ከእርሱ ጋር እንተባበራለን ሲል ትንሣኤ ልቡና የመጀመሪያውን ትንሣኤ ኋላም ትንሣኤ ዘለክብር ብለን የምንጠራው በዳግም ምጽአት ሁለተኛውን ትንሣኤ መነሳት እንደሚገባን ይነግረናል። ክብር ይግባውና ጌታ በየዕለት ሕይወታችን ውስጥ ይህንን የክብር ትንሣኤ በልቡናችን እንድንነሳ ዘውትር በደጃፋችን ቆሞ ይቀሰቅሰናል፣ ያነቃናል፣ ይጠራናል፣ በሩንም እንድንከፍትለት ይጋብዘናል። በራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍት እኔ ከእርሱ ጋር እኖራለሁ ብሎ ትንሣኤ ልቡና ወይም በልቦናችን የክርስቶስ መሆንን፣ ከኃጢአት መሸሽን፣ ከርኩሰት መራቅን፣ በሥጋ ሞተን በመንፈስ ሕያው መሆንን እናገኝ ዘንድ በእያንዳንዱ ኑሯችን ውስጥ ጌታ ደጅ እያንኳኳ እንድንከፍትለት የፍቅር ጥሪን የፍቅር ግብዣን ያደርግልናል። ምስጋና ለስሙ ይሁን። ሐዋርያው ቅዱስ ያዕቆብም በምዕራፍ 5 ቁጥር 9 ላይ ወንድሞች ሆይ ይላል፣ ትንሣኤ ልቡና እንደሚያስፈልገን፣ ትንሣኤ ልቡናን የማይነሳ የክርስትና ኑሮ ግን ፍርድ እንዳለበት ሲነግረን፣ እነሆ ወንድሞች ሆይ ፈራጅ በደጅ ቆሟል ይላል። በእያንዳንዳችን ሕይወት ውስጥ ፈራጅ የሆነው ክርስቶስ በደጅ ይቆማል። ኑሯችን ምን እንደሚመስል፣ ሕይወታችን ምን እንደሚመስል፣ መግባት መውጣታችን ምን እንደሚመስል፣ የቤታችን ኑሮ ምን እንደሚመስል፣ አምልኳችን ምን እንደሚመስል፣ ጽድቅ ኩነኔያችን ምን እንደሚመስል፣ ለእግዚአብሔር ያለን መሰጠት ምን እንደሚመስል የመፍረጃውን መዶሻ ይዞ ሁል ጊዜ በደጅ ይቆማል። ብንታመን ሊታመንልን፣ ብናከብረው ሊያከብረን፣ ብንቀደስ በዘላለማዊ ቅድስና ስፍራ ሊያኖረን፣ ብናመሰግነው በአባቱ ፊት እናንት ቡሩካን ብሎ ሊያመሰግነን ጌታ ፈራጅ ሆኖ በደጅ ይቆማል። በአንጻሩ በኃጢአት፣ በበደል፣ በርኩሰት፣ በአመፅ፣ በክደት፣ በኑፋቄ፣ በጣዖት ማምለክ፣ በምንዝር፣ በደም ማፍሰስ የሰለጠንን ብንሆን ደግሞ ፈራጅ በደጅ ቆሞ የአባቴ ርስት ውረሱ ሳይሆን እናንተ ርጉማን የሚለውን መሪር ድምፅ ሊያሰማን ዘውትር ይቆማል። መልካሙን ድምፅ ያሰማል ለሁላችን። ወገኖቼ፣ ዛሬ የማጠንጠኛ የወንጌላችን የአውዱ ዋና ጭብጥ በሆነው በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ያለውን ቃል ደግሞ እንዲሁ አነባለሁ። ምዕራፍ 5 ቁጥር 2 ላይ ያለው እርሱ ደጄን ይመታል፣ ወዳጄ ደጄን ያንኳኳል ይመታል። እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ክፈችልኝ ይላል የሚለውን ቃል ለዛሬ ትንሣኤ ልቡና ለምን አቃተን፣ ለምን ጠፋብን ለሚለው ትምህርታችን መነሻ ይሆነናል። እንደምታውቁት መኃልየ መኃልይ ዘሰሎሞን በቤተ ክርስቲያን ውስጥ ከምንገለገልባቸው የብሉይ ኪዳን መጽሐፍት መካከል አንዱ ሲሆን ይሄ መጽሐፍ 8 ምዕራፍ 117 ቁጥሮች ያሉት የጥበብ መጽሐፍ ተብለው ከሚጠሩት ከአምስቱ መጽሐፍት መካከል አንዱ ሆኖ በቤተ ክርስቲያን እንገለገልበታለን። መጽሐፉም የላቀ ደረጃ ያለው ንጉሥ ለፍቅረኛው የዘመረው የገጠመው መዝሙር ወይም ደግሞ የግጥም ስብስብ ብለን እንጠራዋለን። በተለይ በብሉይ ኪዳን ቅዱሳት መጻሕፍት የመጠሪያ ስማቸውን ከመጀመሪያ ሂላል ተብለው የሚጠሩ ቤተ ሻማዮች በተለይም ደግሞ እንደውም የመጽሐፉን ሐሳብ በቅጡ ማይረዱት ይህንን መጽሐፍ ለመቀበል የሚቸገሩ ሲሆን፣ ቤተ ሂላል ተብለው የሚቆጠሩት የሚጠሩት የትርጓሜ የአይሁድ መጽሐፍ ቤቶች ደግሞ ይህንን መጽሐፍ የከበረ ቅዱስ ትልቅ መጽሐፍ አድርገው ይጠሩታል። መኃልየ መኃልይ ዘሰሎሞን። በእኛም ቤተ ክርስቲያን ከመዝሙረ ዳዊት ጋር እና ከነቢያት ጋር አንድ ላይ ተያይዞ የሚጸለይ ሲሆን፣ አባቶች በተለይ ጾር ያልቆረጠለት ሰው መኃልየ መኃልይ ዘሰሎሞንን ይጸልይ ዘንድ አይገባም፣ ወይም ትርጉሙ ወይም መልእክቱ ወይም የመጽሐፉን እውነት ያልተረዳ ሰው ሊጸልይ አይገባም ብለው ያስተምራሉ። ታላቁ የአይሁድ ሊቅ ረቢ አኪባ ወይም አቂባ ተብሎ የሚጠራው ስለዚህ መጽሐፍ ክብር ሲናገር ዓለም ሁሉ ምን ረብ የለውም መኃልየ መኃልይ ለእስራኤል ከተሰጠበት ቀን ይልቅ ብሎ ሁሉም መጽሐፍ ቅዱስ ናቸው። መኃልየ መኃልይ ዘሰሎሞን ግን ቅድስተ ቅዱሳን ነው ብሎ የመጽሐፉን የፍቅር ሐሳብ ከፍ አድርጎ ይናገራል። ይሄ የጥበብ መጽሐፍ ብለን የምንጠራው ወይም ሜገሎት ተብሎ በአይሁድ የሚጠራው መኃልየ መኃልይ ዘሰሎሞን ከአምስቱ የጥበብ መጽሐፍት ጋር የሚቆጠር መጽሐፍ ነው። ክርስቲያኖች ትምህርቱ እንዳይከብዳችሁ ቀለል አድርገዋለሁ። አይሁድ በዓላቶቻቸውን ሲያከብሩ ለበዓሉ የሚስማሙ መጻሕፍትን ያነባሉ። አሁን እኛ በቤተ ክርስቲያን መጽሐፈ ግጻዌ የሚባል አለ። በልደታ ቀን የሚባል፣ በሚካኤል ቀን የሚባል፣ በገብርኤል ቀን የሚባል፣ በቅዱሳን ቀን የሚባል፣ አያችሁ፣ በልደት የሚባል፣ በስቅለት የሚባል፣ በትንሣኤ የሚባል ጥቅስ ያላቸው የመጽሐፍ ቅዱስ ክፍሎች ወንጌል ቢሆን፣ መልእክታት ቢሆን፣ የሐዋርያት ሥራ ቢሆን፣ የዳዊት መዝሙር ቢሆን በዚያ መጽሐፍ ላይ ለ365 ቀናትና ደግሞም በዕለተ ሰንበት የሚዘመሩ መዝሙሮችን ይዞ ያን በማውጣት መንፈሳዊ አገልግሎታችንን እንፈጽማለን። በዘፈቀደ በኦርቶዶክሳዊት ቤተ ክርስቲያን የሚደረግ ምንም ነገር የለም። እንዲሁ ሁሉ በአይሁድ በተለይ አምስቱን ዋና ዋና በዓላት ሲያከብሩ አምስት የተመረጡ ቅዱሳት መጽሐፍትን ያነባሉ። የመጀመሪያው ቱሪም በሚባለው በዓል ላይ መጽሐፈ አስቴር ይነበባል። በደንብ አዳምጡ። ቱሪም በሚባለው በዓላቸው ላይ መጽሐፈ አስቴር ይነበባል። ይህ ታሪክ እግዚአብሔር በስደትና በባርነት ውስጥ በነበሩ ጊዜ ያደረገላቸውን ትድግና፣ ማዳን፣ ነፃ ማውጣት፣ ወጥመድ መስበር፣ መሰናክልን ማንሳት፣ ጠላትን መምታት፣ ማስጠም፣ ሕዝብን ግን ነፃ ማውጣትን የሚያስቡበት በዓል ነው። ነፃ ያውጣን ሁላችንን።
አሜን።
በብዙ ጉዳዮች ውስጥ፣ በብዙ መሰናክል ውስጥ፣ በብዙ ወጥመድ ውስጥ፣ በብዙ አጥር ውስጥ ተከበን ከእግዚአብሔር ጋር እንዳንገናኝ የሚያደርጉን በርካታ ነገሮች ተብተውናል። ማህበራዊ ቢባል፣ ፖለቲካዊ ቢባል፣ ባህላዊ ቢባል፣ እውቀት ማነስ ቢባል፣ የጽድቅ እጦት ቢባል ብዙ ጉዳዮች ተብትበውናል። እስራኤል ይህንን ቱሪም ወይም ፑሪም የሚባለውን በዓል የሚያከብሩት የእግዚአብሔርን ነፃ አውጭነት በማሰብ ነው። እስቲ ከኔ ጋር በሉ፣ እግዚአብሔር በሉ አንድ ላይ ነፃ አውጪ ነው። ምንድን ነው? Sound system በጣም ከፍ ስለሚል አይሰማኝም የምትሉት ምንድን ነው? እግዚአብሔር ነፃ አውጪ ነው። ሰካራም እግዚአብሔር ነፃ ያወጣሃል። ሌባ እግዚአብሔር ነፃ ያወጣሃል። ለጣዖት የምትሳልና የምትገብር እግዚአብሔር ነፃ ያወጣሃል። ዋሾ፣ ከሃዲ፣ ምለህ የምታፈርስ እግዚአብሔር ነፃ ያወጣሃል። ማን ነፃ ያወጣል? ለትዳር ማትታመን፣ ለትዳርሽ ማትታመን እግዚአብሔር ነፃ ያወጣል።
የእኛ ጉዳይ እጅ ዘርግቶ ለእግዚአብሔር መማረክ ብቻ ነው። ለማ መማረክ?
ለእግዚአብሔር።
ያያችሁ፣ በዚህ በጦርነት ዓለም ውስጥ የተሸነፈው ወታደር ሌላ ስራ የለው። እጁን ይዘረጋል፣ በእጁ ያሉትን ነገር ሁሉ ይጥላል። ማራኪውን እንደ ፈቃድህ አድርገኝ ይላል። እባካችሁ እግዚአብሔር ነፃ አውጪ ነው። ትንሣኤ ልቡና ጠፍቶብናል፣ ርቆብናል። ለትንሣኤው ክብረ በዓል ceremonial ለሆነው ለበጉ፣ ለጠላው፣ ለጠጁ፣ ለዶሮ፣ ለቄጤማው፣ ለጉዝጓዞ፣ ለመጠራራቱ፣ ለመብላቱ፣ ለቁርጡ፣ ለጥብሱ የምናውለውን መርሃ ግብርና የምንጨነቅለትን ያህል ለልቡናችን መነሳት ግን ያለን እጅግ አናሳ። ምሕረቱን ያድለን ለሁላችን ክርስቲያኖች። በዚህ ዕለት መጽሐፈ አስቴር፣ የአስቴርን ታሪክ ታውቃላችሁ። ሐማ እስራኤል እንዲሰቀል ዘዴ ዘይዶ ነገር ተብትቦ ክፉ ሴራ ሰርቶ መርዶክዮስን ሊያሰቅል እስራኤልን ሊያስመታ ለዘላለም ባሪያ ሊያደርግ አስቴርን ከቤተ መንግሥት ሊያወጣ ብዙ የክፋት እቅዶችን አቅዶ ነበር። እግዚአብሔር ግን ነገር ገለበጠ። ማ ነገር ገለበጠ?
እግዚአብሔር።
ዛሬም በሕይወታችን ብዙ ሐማዎች መስቀል የሚያዘጋጁልን፣ ነገር የሚተበትቡብን፣ አሻጥር የሚሰሩብን ሞልተዋል። ማ ነገር ይገለብጣል?
እግዚአብሔር።
ሀገሬ ኢትዮጵያ ላይ ዛሬም ነገር የሚጎለጉሉባት፣ ዛሬም ሴራ የሚያሴሩባት፣ ዛሬም አሻጥር የሚሸጥሩባት፣ ዛሬም ጥፋቷ የሚመኙላት፣ ዛሬም ምስቅልቅሏን ጦርነቱን ውጊያው እንዲታይ የሚያደርጉባት ብዙ ሐማዎች አሉ። እዚህም እዚያም እዚህም እዚያም መስቀል ሰክተው። ኢትዮጵያ ግን እጆቿን ወደ ማን ትዘረጋለች? ሁላችሁም ንገሩኝ፣ ወደ ማን ትዘረጋለች? ለኢትዮጵያ መፍትሄ ማን ነው? ክብር ምስጋና ለስሙ ይሁን። እግዚአብሔር መፍትሄ። ስለዚህ በዚህ ቀን አባታችንና አምላካችን ሆይ አንተ እንኳን ከታቀደ፣ እንኳን ከታሰበው፣ እንኳን ከተዘጋጀው ቀርቶ ከተወረወረው፣ ከተተኮሰው፣ ከተያዝንበት ወጥመድም ነፃ የምታወጣን ሲሉ መጽሐፈ አስቴርን ያነባል። ሁለተኛው ሰቆቃወ ኤርምያስን ደግሞ በቂጣ በዓል ጊዜ ያነባሉ። ይሄ ለ7 ቀን ያህል ከግብፅ ባርነት መውጣታቸው በኩር በኩሩን የሚቀስፈው ያ ሞት በግብፅ ላይ ባረፈ ጊዜ ከእግዚአብሔር ቁጣ የተነሳ ከቤተ መንግስቱ እስከ ተራው ሕዝብ ድረስ ሞት ነግሶ ዋይታ ለቅሶ በነበረ ጊዜ እግዚአብሔር ግን የራሱን ሕዝቦች እያሾለከ እያሾለከ ቀን በደመና ሌሊት በብርሃን አምድ እየመራ ባህር እየከፈለ ነፃ ያወጣን ነበር። ነፃ ያውጣን ሁላችንን። ይህንን ለማሰብ እግዚአብሔር በችኮላ ያልቦካ ቂጣን በልተው አሮጌውን እርሾ ትተው እንዲወጡ ያደረገበትን የነፃ መውጣት በዓል ለማሰብ ሰቆቃወ ኤርምያስን በቂጣ በዓል ዕለት ያነቡ ነበረ። መክብብን የዳስ በዓል በሚከበርበት ዕለት ያከብራሉ። ይሄ የመከር በዓል የምንለው፣ Feast of Tabernacles የምንለው የዳስ በዓል ሰባቱን ቀን የእግዚአብሔር መግቦትን የሚያስቡበት በዓል ነው። እግዚአብሔር መጋቢ ነው። እግዚአብሔር አከናዋኝ ነው። ይሄ መግቦተ እግዚአብሔር የምንለው በስነ መለኮት ቋንቋ providence of God የሚባለው እግዚአብሔር ዓለምን ፈጥሮ አልተወውም። እግዚአብሔር ዓለምን ፈጥሮ ዛሬም እየመገበው ነው። ክብር ምስጋና ለስሙ ይሁን። እግዚአብሔር ባይጠብቀን ጸንተን እዚህ መቆም አንችልም። እግዚአብሔር ነገሮችን ባያስተካክል መሬት መንሸራተት ትጀምራለች። እግዚአብሔር አየራቱን ባይባርክ የምንስባቸው አየር በሙሉ እንደ ትንኝ ፍንግል ፍንግል አድርገው የሚገሉን ይሆኑ ነበር። እግዚአብሔር ያኖረናል። ክብር ምስጋና ለስሙ ይሁን። ይሄ የእግዚአብሔር መግቦትን ጠላት ብዙ ጊዜ በዘመናችን ውስጥ እግዚአብሔር ፈጥሮ እንደተወን፣ እግዚአብሔር ሰርቶ እንደረሳን፣ እግዚአብሔር ወደ ምድር ያለ ዓላማ እንዳመጣን፣ እግዚአብሔር ለእኛ እንደማይጨነቅ፣ እግዚአብሔር ቢጨነቅ ኖሮ አሁን የገጠመን ነገር እንደማይገጥመን፣ እግዚአብሔር ቢያስበን ኖሮ አሁን ያለውን አኗኗር መኖር እንደማይገባን አድርጎ ሰይጣን በአእምሯችን ውስጥ ይዋጋል። እስቲ ከኔ ጋር በሉ፣ እግዚአብሔር በሉ አንድ ላይ መጋቢያችን ነው። ምናችን ነው? ምገባ ስላችሁ ማዕድ እንጀራ መጠቅለልን አይደለም። የምትራመደው በእግዚአብሔር ጥበቃ ነው። ተኝተህ የምትነሳው በእግዚአብሔር ጥበቃ ነው። መግቦቱ ይሄ ነው። የቆምክባት ምድር የጸናችው በእግዚአብሔር ምገባ ነው። ሰማይ ያልተደፋብህ በእግዚአብሔር ምገባ ነው። አየራቱ የተባረኩልህ በእግዚአብሔር ምገባ ነው። ጊንጡ፣ አንበጣው፣ ወባው፣ ተምቹ፣ አረማሞ፣ አራዊቱ ሁሉ አንተን ሊያጠቁ ያልሰለጠኑት በእግዚአብሔር መግቦት ነው። ክብር ምስጋና ለስሙ ይሁን። የሰይጣን ትልቁ ፈተና እኛን በእግዚአብሔር ፊት መክሰስ ብቻ ሳይሆን እግዚአብሔርን በእኛ ፊት ይከሳል። ትዝ ይላችኋል፣ ኢዮብን በእግዚአብሔር ፊት ከሰሰ። መጽሐፉ ሰይጣን በእግዚአብሔር መላእክት ፊት በእግዚአብሔር ፊት ቆመ ይላል። እንዴት ቆመ? የማይገባኝ ተአምር ነው እስከዛሬ። ግን ቆሞ ኢዮብን ከሰሰ። ሁለተኛው ግን እግዚአብሔርን ደግሞ በእኛ ፊት ይከሳል። ልክ ሔዋንን ይህንን ብትበሉ ኖሮ እውቀትን ታውቁ ነበር፣ እንደ እግዚአብሔር ትሆኑ ነበር፣ እንዳትበሉ ያደረጋችሁ እንደሱ እንዳትሆኑ ነው ብሎ እንደከሰሰ። እማዬ ዛሬ በትዳርሽ ውስጥ ሰይጣን ሹክ ይላል። ቢወድሽ መች እንዲህ ትሆኚ ነበር። ወዳጄ በኑሮ ውስጥ ሰይጣን እግዚአብሔርን ያማል፣ እግዚአብሔርን ይከሳል። አሁን ያለ ማንነት እኮ እግዚአብሔር የምትለው አምላክ አንተን ስላልተመለከተ ነው ይላል። ምስጋና ለስሙ ይሁን። መመልከት ሳይሆን የእያንዳንዳችን ስም በእጁ መዳፍ የተቀረጸ ነው። እስቲ የተቀረጸ በሉ ሁላችሁ። ምን ያለ ነው?
የተቀረጸ ነው።
የተጻፈ ሊጠፋ ይችላል። ይሄ ውቅር ማለት ነው። ልክ እንደ ንቅሳት እንደምትሉት ማለት ነው። የተጻፈ ሊጠፋ ይችላል። የኢሳይያስ ትንቢት ምዕራፍ 49 ስታነቡት ጽዮን ግን እግዚአብሔር ረስቶኛል፣ ጌታም ትቶኛል አልሽ። በውኑ እናት የወለደችውን ትረሳለችን? ትረሳለች እናቶች። እግዚአብሔር ይመልሳል። ምናልባት ልትረሳ ትችል ይሆናል። እኔ ግን አልረሳሽም፣ እነሆ በእጄ መዳፍ ቀርጬሻለሁ ይላል። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ማንም በእግዚአብሔር ፊት የተረሳ የለም። አበበንም ከበደንም ንጉሡንም ተራውንም መሪውንም ተመሪውንም አዛዡንም ታዛዡንም አለቃውንም ሰራዊቱንም ካህኑንም ምዕመኑንም ጳጳሱንም ቀሳውስቱንም እግዚአብሔር በእጁ መዳፍ ቀርጾ ይዟል። ምስጋና ለስሙ ይሁን። ስለዚህ እስራኤል ይህንን ምገባ ለማሰብ በዳስ በዓል ዕለት የመክብብን መጽሐፍ ያነባል። አራተኛው መጽሐፈ ሩትን ደግሞ በበዓለ ጴንጠቆስጤ በ50ኛው የመካተቻ በዓል እግዚአብሔር መኸሩን ስለባረከ፣ አዝርዕቱን ስለባረከ፣ ምድር ፍሬ እንድትሰጥ ስላደረገ፣ ከመግቦቱ የተነሳ ከቸርነቱ የተነሳ ምስጋና ለሱ ለማቅረብ ይህንን ያነባል። የሚገርመው ግን አምስተኛውን በዓል በፋሲካ መኃልየ መኃልይ ዘሰሎሞንን ያነባል። ይሄ የፍቅር መጽሐፍ ነው። የሚገርም ግጥምጥሞሽ፣ እግዚአብሔር ለሕዝቡ ያለውን ፍቅር ያሳየው ከባርነት ነፃ በማውጣት ሕዝቡን የተስፋይቱን ምድር እንዳወረሰ ለማሰብ የፍቅር መጽሐፍ የሆነውን መኃልየ መኃልይ ዘሰሎሞንን በፋሲካ ዕለት ያነባል። ታሪኩ እንዲህ ነው፣ ብዙዎቻችሁ እንደምታውቁት በምዕራፍ 5 ላይ የሱናማይቱ ወዳጅ አንድ ቀን ወደ ቤቷ ይሄድና ርግቤ መደምደሚያዬ፣ ወዳጄ ልቤ፣ እባክሽ በደጅሽ ቆሜያለሁና ክፈችልኝ እያለ ይለምናታል። ያንኳኳል በሩ። ነገር ግን ሱናማይቱ ሴት የውዷን ጥሪ ሰምታ መነሳት አልፈቀደችም። መጽሐፉ እንደሚነግረን እህቴ ሙሽራዬ ሆይ ወደ ገነት የገባው ከርቤን ከሽቱዬ ጋር ለቀሙ፣ እንጀራዬን ከማር ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀራዬ ሆይ ብሉ፣ ወዳጄ ጠጪ እስክትረኪ ድረስ እያለ እንዲህ የሚንከባከበኝ ወዳጄ እኔ ተኝቼ ሳለሁ ልቤ ግን ነቅቶ የውዴ ቃል እርሱም ደጁን የሚመታው ድምፅ ተሰማኝ ይላል። እህቴ ወዳጄ፣ ርግቤ መደምደሚያዬ ሆይ በራሴ ጠላ አለ፣ በቆንዳላዬም የሌሊት ነጠብጣብ ሞልቶበታል፣ ክፈችልኝ አለኝ። አንኳኳ። እኔ ግን ልከፍትለት አልፈቀድኩም። ቀሚሴን አውልቄአለሁ፣ እንዴት እለብሰዋለሁ? እግሬን ታጥቤያለሁ፣ እንዴት አሳድፈዋለሁ ብዬ ምክንያትን ሰጠው ትላለች ሱናማይቱ ሴት። አቤት ለጌታ ስንት ምክንያት ሰጠን! ምሕረቱን ያደርግልን ወገኖች። ኑ ቁረቡ ሲለን ብዙ ምክንያት፣ ኑ ንስሐ ግቡ ሲለን ብዙ ምክንያት፣ ኑ ቤታችሁን ልባርክ ሲል ብዙ ምክንያት፣ ኑ በተቀደሰ ጋብቻ ተጣመሩ ሲለን ብዙ ምክንያት፣ ሙስናውን፣ ስርቆቱን፣ ዘረኝነቱን ተው ሲለን ብዙ ምክንያት፣ መገዳደልን ተው ሲለን ብዙ ምክንያት። ምሕረቱን ያደርግልን ለሁላችን። ሱናማይቱን ለመናት፣ እባክሽ ውዴ፣ መደምደሚያዬ፣ ፍቅሬ ክፈችልኝ፣ ቆሜያለሁ በሌሊት፣ ደግሞም ለአንቺ የሚስማማውን ውበት ይዤልሽ መጥቻለሁ አላት። እሷ ግን ምክንያቱን ደረደረች። ኧረ እባክህ እኔ ተኝቻለሁ፣ ልብሴንም አውልቄያለሁ፣ ደግሞም ጫማዬ የሚያምረውን እግሬ ቆሻሻ እንዳይነካ እሱንም አውልቄ በአልጋዬ ውስጥ ገብቻለሁ፣ ተወኝ አለችው። ውዷ ግን አሁንም አልቦዘነም። በሩን ከፍቶ ለመግባት ታገለ። ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ሞከርኩ እንዳለ እግዚአብሔር፣ ብዙ ጊዜ በመከራም ቢሆን በደስታ፣ በሐዘንም ቢሆን በመጽናናት፣ በመጠገንም ቢሆን በመሰበር፣ በከፍታም ቢሆን በውድቀት እግዚአብሔር ብዙ ጊዜ ይጠራናል። እንድንሰማው ፈቃዱ ይሁን። ብዙ ጊዜ ይጠራናል። አስቡት፣ እግዚአብሔር በብዙ ጉዳዮች ውስጥ ወደ እሱ እንድትመጡ ያንኳኳበትን ዕለት አስቡ። በሯን ሊከፍት ውዷ ታገለ፣ ነገር ግን ተዘግቷል። እሷም ፈቃደኛ አልሆነችም። እንዲህ ትላለች፣ ከብዙ ቆይታ በኋላ ለውዴ ከፈትኩለት፣ ግን ፈቀቅ ብሎ ሄዷል። ነፍሴ ከቃሉ የተነሳ ደነገጠች፣ ፈለግኩትም አላገኘሁትም። ከሁሉም በላይ ደግሞ ውዴ በሬን ለመክፈት በታገለ ጊዜ ከርቤውን፣ ሽቱን፣ ጣፋጩንም የሚያምረውንም መዓዛ በሬ ላይ አፈሰሰው። ከመዓዛው የተነሳ እኔ ቀወስኩኝ። ልቤን በወቅቱ ብከፍትለት፣ በሬን በወቅቱ ብከፍትለት ውዴ ከኔ ጋር ይገባ ነበረ። እኔ ግን አመስኩኝ። ስላመስኩኝ እሱ ደግሞ ከኔ ፈቀቅ ብሎ ሄደ ብላ የኢየሩሳሌም ቆነጃጅት ሁሉ ውዷን አይተው እንደሆነ ብዙ ቦታ እየዞረች ጠየቀች። ምንድን ነው ይሄ የወደድሽው ሰው ብለው ጠየቋት። ሁለንተናው ጣፋጭ ነው አለችው። ክርስቶስ ሁለንተናው ጣፋጭ ነው። ክብር ምስጋና ለስሙ ይሁን። ቃሉ ጣፋጭ ነው። ምሕረቱ ጣፋጭ ነው። ፍቅሩ ጣፋጭ ነው። ይቅርታው ጣፋጭ ነው። የመስቀል ሞቱ ጣፋጭ ነው። ትንሣኤው ጣፋጭ ነው። ሥጋውን የቆረሰበት ፍቅር ጣፋጭ ነው። ደሙን ያፈሰሰበት ፍቅር ጣፋጭ ነው። ዛሬም የጠፋነውን ለመፈለግ የሚዘረጋው እጁ ጣፋጭ ነው። እልል ብላችሁ የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም ሁሉን የሚችል አምላክ ይባላል፣ እሱም የምድር አምላክ ይባላል ብሎ ነቢዩ ኢሳይያስ እንደተናገረ እግዚአብሔር ለእስራኤል እንደ ባል ነበረ፣ ቀናተኛ ባል ነበረ። ቀናተኛ ባል። ባሎች በምን ፍቅር ይሆን ሚስቶቻችሁ የምትወዱት? ሚስቶች በምን ፍቅር ይሆን ባሎቻችሁ የምትወዱት? በተለይ የጾሙ እንኳን ደህና ነን። ጸቡ የሚጨምረው ስጋ መብላት መጠጣት ከጀመረ በኋላ ንትርኩ፣ ጭቅጭቁ፣ የወጪው ጉዳይ፣ የበዓሉ ጉዳይ፣ ያለመተማመኑ ጉዳይ እየጋለ የሚመጣው። አንድ ንስሐ ልጄ ሲነግረኝ፣ ኧረ እንደው ቀሲስ የኔና የሚስቴ ጸብ የሚበረታ ሁል ጊዜ ስጋ መብላት ስንጀምር ነው። ስጋ ይገላል። እግዚአብሔር ከስጋ ኃጢአት ይሰውረን።
አሜን።
አንድ የሰማሁት ነገር አለ። እዚህ መቼም social media የማያወራው ነገር የለም ማለት፣ እስቲ ከሚስቶቻችሁ ጋር እንደው የተጣላችሁ ወንዶች እስቲ ብድግ ብድግ በሉ አለ አሉ ሰው። አጋጣሚ ሆኖ ብዙ ወንዶች ለካ ከሚስቶቻቸው ጋር ይጣላሉ፣ ብድግ ብድግ አሉ። አንድ ሰውዬ ብቻ ቀረ። እንደውም እናንተ ቁጭ በሉ፣ ይሄ ከሚስቱ ጋር በሰላም የሚኖረው ሰውዬ እንዴት በሰላም እንደሚኖር ስልቱን መንገዱን ይነግረናል። እስቲ ወንድሜ አንተ ተነሳና ንገረን ብሎ ሰውየውን አናገር። ሰውየው እንዳለ ሰምታችሁታል። ኧረ ጌታዬ ተወኝ፣ ይኸው ሰሞኑን እግሬን ሰብራኝ መነሳት አቅቶኝ ነው እንጂ የኔ ነው የሚብሰው አለ። አያችሁ፣ አያችሁ፣ እግዚአብሔርን ማድመጥ መቻል እምቢ ባልን ቁጥር ነገራችን ሁሉ የተሰበረ ነው የሚሆነው። መድኃኔዓለም ይጠግንልን። ሀገር ላይ ስብራት፣ ሃይማኖት ላይ ስብራት፣ ኢኮኖሚው ላይ ስብራት፣ ባህሉ ላይ ስብራት፣ ወንጌሉ ላይ ስብራት፣ እምነቱ ላይ ስብራት፣ ብዙ ስብራቶች። ጠጋኙ ማን ነው ወገኖች? እሺ ስንለው እግዚአብሔር ነገር ያስተካክላል። በኤርምያስ ምዕራፍ 3 ቁጥር 14 ላይም ከዳተኛ የሆንክ ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር። ስለዚህ እግዚአብሔር በብሉይ ኪዳን ለእስራኤል እንደ ባል ይቆጠራል፣ እንደ ቀናተኛ ባል ይቆጠር ነበር። ሲያመነዝሩ፣ ሲያፈነግጡ፣ ሲዘሙቱ፣ ከአሕዛብ ጋር ሲጋቡ እግዚአብሔር ይቆጣል። ስለዚህ መኃልየ መኃልይ ዘሰሎሞን ይላሉ የብሉይ ኪዳን ሊቃውንት፣ እግዚአብሔር ከእስራኤል ጋር ያለውን የጠበቀ ፍቅር ማመልከቻ ቃል ነው ይላል። በሐዲስ ኪዳን እነ አትናቴዎስ፣ እነ ጀሮም፣ እነ ቶማስ አኩናስ፣ እነ አውግስቲን ደግሞ ክርስቶስ ከቤተ ክርስቲያን ጋር ያለውን ፍቅር በሐዲስ ኪዳን ያየንበት መጽሐፍ ነው ይላል። ኤፌሶን ምዕራፍ 21 ቁጥር 31 ክርስቶስ ከቤተ ክርስቲያን ጋር ያለውን ፍቅር ሲናገር እንዲህ ይላል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያንን ለራሱ እንዲያቀርብ ቀደሳት ነው የሚለው። ለራሱ ሙሽራ አድርጎ ክርስቶስ። ቤተ ክርስቲያን ይሄ የምታዩት አጽመ ቅዱሳን ያረፈበት፣ ሥጋው ደሙ የሚፈተትበት፣ የቅዱሳን እንባ የሚፈስበት፣ ደግሞ ይሄ ማህበሩ ደግሞ የግላችን አካል ሰውነት ለእግዚአብሔር ቤተ ክርስቲያን ናቸው። ስለዚህ መኃልየ መኃልይ ዘሰሎሞን የተነገረው ለእኛ ለእስራኤል ዘነፍስ ትንሣኤ ልቡና እምቢ ላለን አማኞች ነው ብለው ይተረጉማል። ትምህርት የለም። ለምንድን ነው ክርስቶስ በሞቱና በመስቀሉ በትንሣኤው ይህንን ፍቅር ካሳየ ዛሬ በደጃፍ ቆሞ እንደ ሱነማይቱ ሴት በር ክፈቱልኝ እያለ ሲጠይቀን በራችንን ለመክፈት ትንሣኤ ልቡናን ለመነሳት ለምን አቃተን? ይሄ ነው የትምህርታችን መሰረታዊ መልእክት። የመጀመሪያው አሮጌው እርሾ። እስቲ ሁላችሁም ቁጥር 6 ላይ እንዲህ ይለናል፣ መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንዲህ ያለ እርሾ እንዳላችሁ አዲስ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። እስቲ ከኔ ጋር በሉ፣ ፋሲካችን ክርስቶስ
ፋሲካችን ክርስቶስ ታርዷልና።
ታርዷልና። አሁን ፋሲካችን ቢታረድም ትንሣኤ ልቡናን ለመነሳት የተቸገርንበት ዋናው ምክንያት አሮጌው እርሾ አልተደፋም። አሮጌው እርሾ በቧቃ ውስጥ አልተወገደም። አሮጌው እርሾ ዛሬም የኑሯችን ማጣፈጫ አድርገን፣ የኑሯችን ማብሰያ አድርገን፣ የኑሯችን ማቡኪያ አድርገን ይዘነዋል። ያ አሮጌ እርሾ የሚባለው ኃጢአት ነው። ብዙዎቻችን 50ው የጾም ቀን እስራት ውስጥ እንዳለን አድርገን ከተፈታ በኋላ ግን ኃጢአት መብት እንደሆነ፣ መዳራት መብት እንደሆነ፣ መስከር መብት እንደሆነ፣ መስረቅ መብት እንደሆነ አድርገን ሁላችንም በየፊናችን እንጓዛለን። አሮጌ እርሾ እናስወግድ። አሮጌ እርሾ ጥቅም የለውም። ፋሲካው ክርስቶስ ከታረደ በኋላ ሌላ እርሾ አስወግደን ንጹሕን እርሾ ክርስቶስን ካልያዝን የአዲስ ኪዳን ልጆች በመንፈሳዊ ሕይወታችን ትንሣኤ ልቡናን ማግኘታችን። ሁለተኛ ዓላማ የሌለው ክርስትና። እስቲ ከኔ ጋር በሉ፣ ዓላማ የሌለው ክርስትና።
ዓላማ የሌለው ክርስትና።
ለምን ጾምን? ለምን 40ውን ቀን ሰገድን? ለምን ረጅም ሰዓት ከምግብ ተቆጠብን? ለምን ረጅም የጸሎት ጊዜ በዚህ በሕማማቱ ሳምንት አሳለፍን? ኪርያላይሶን እያልን እግራችን እስኪላላጥ፣ እጃችን እስኪላላጥ፣ ግንባራችን መሬት እየነካ፣ ጉልበታችን እየታጠፈ፣ ወገባችን እስኪጨማደድ ለምን ሰገድን? ያ ስግደት ዛሬ ለምን ቀረ? ለምን በልብ መነሳትን ዛሬ ለምን ተወ? አያችሁ፣ የክርስትና ዓላማ ሁል ጊዜ የመጀመሪያው ትንሣኤ ልቡና እንድንነሳ ነው። ትንሣኤ ልቡና ማለት ኃጢአትን መተው ማለት፣ የሥጋን ፈቃድ ወርውሮ በነፍስ ሕያው ሆኖ መቆም ማለት፣ በመንፈስ መጽናት ማለት፣ ሁል ጊዜ የሰማይ ሀገር ተጓዥ መሆን ማለት። ይሄ ካልሆነ ግን ዓላማ የሌለው ክርስትና ሁል ጊዜ ሞት ቆጥሮ ቆጥሮ ያቃጥላል። ዓላማችንን እንድናውቅ እግዚአብሔር መንፈስ ቅዱስ ይርዳን ሁላችን። ዓላማ የሌለው አታድርጉት። አምና መቆረብ አቅቷችሁ፣ ንስሐ መግባት አቅቷችሁ የዘገየባችሁ፣ በዘንድሮ ሱባኤ ግን ንስሐ ገብታችሁ ሥጋ ወደሙን ከተቀበላችሁ የጾሙ ዓላማ ገብቷችኋል ማለት ነው። አምና ተጣልታችሁ ለመታረቅ ምክንያት ጠፍቶ ተጨንቃችሁ፣ ዘንድሮ ግን በመስቀል ይቅር ያለኝ እንዳይፈርድብኝ ይቅርታዬን ልስጥ ብላችሁ የተጓዛችሁ የጾማችሁ ዓላማ ገብቷችኋል። እንዲህ እንዲህ እያልን ብዙ መናገር እንችላለን። ትንሣኤ ልቡና መነሳት ያቃተን የክርስትናው ዓላማ ስላልገባን። ዓላማችን ሌላ አይደለም። በምድር በልባችን እንነሳለን። ደግሞ በመጨረሻው ትንሣኤ ደግሞ በሁለተኛው ትንሣኤ ደግሞ በክርስቶስ ፊት በክብር እንነሳለን። እግዚአብሔር ይርዳን ሁላችን። ሐዋርያው ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅምም ነው ይላል። እንዴት ደስ የሚል ቃል ነው! በመጽሐፍ ቅዱስ ውስጥ ከምደሰትበት ቃል ይሄ ነው። ለእኔ ሕይወት ክርስቶስ ሞትም ጥቅምም ነው። አያችሁ፣ በጥንት ዘመን የነበሩ ክርስቲያኖች እንደው ጊዜው እንዳንገድል እንጂ በዚህ በትራጅን ዘመን ጣዖት ያመልኩ የነበሩ ሁሉ ቄሳር ንጉሣችን ነው እያሉ ዕጣን ይጠብሱ የነበሩ ሁሉ የጌታ ፍቅር የትንሣኤው ኃይል ጨመደደና ያዛቸው፣ ማረካቸውና ክርስቲያን ሆኑ። ኢየሱስ ክርስቶስ የዘላለም አምላክ ነው አሉ። ንጉሡ ይህን ሰማና በጦር አለቃው አማካኝነት እነዚህን ይዘህ ዓለም እስከ ዛሬ ባልተቀጣበት ቅጣት ቅጣልኝ ብሎ አዘዘ። 10 ይሆናሉ፣ የጦር አለቆች ናቸው፣ ወፋፍራሞች ናቸው። የአንዱ ጡንቻ ብቻ የኔን ወገብ ነው የሚያክል። በክርስቶስ አምናችኋል፣ የእግዚአብሔር ልጅ ነው ብላችኋል፣ ድንግል ልጅ ነው ብላችኋል። አዎ ብለናል። ንጉሳችን ነው ብላችኋል። አዎ። ኢየሱስ ክርስቶስ ዘትማለም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ዛሬም ለዘላለም ያው ነው፣ ንጉሥ ነው። ለፈርዖን፣ ለቄሳር፣ ለዓለም ንጉሥ አናጥንም። አሁን ንጉሳችን ክርስቶስ ነው ብለው ትንሣኤ ልቡናን ተነሱ። የክረምት ወራት ስለነበረ ባህር ውስጥ በረዶ ውስጥ እርቃናቸውን እየገቡ በረዶ አደንዝዞ እንዲገድላቸው ተፈረደባቸው። መጽሐፉ ታሪኩ መዝሙር እየዘመሩ ሄዱ ይላል። እኔ ግን ምን እንደዘመሩ አላውቅም። ግን ድሮ በደርግ ጊዜ የምንዘምረው መዝሙር ነበረ። አንፈራም አንሰጋም አንጠራጠርም፣ አንፈራም አንሰጋም አንጠራጠርም፣ እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። እግዚአብሔር ከእኛ ጋር። ይሄ ይመስለኛል። ክብር ምስጋና ለስሙ ይሁን። ይሄ ይመስለኛል። እንዲህ እያሉ የሄዱ ይመስለኛል። የምድሩን ሳይሆን የሰማዩን አስበው። ኢየሱስ የሰራው የሰማይ ቤታችን አማኑኤል የሰራው የሰማይ ቤታችን ግንቡ ንጹሕ ውሃ መሰረቱ። ኧረ እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ለእኔ ሕይወት ክርስቶስ ሞትም ጥቅምም ነው። እስቲ ከኔ ጋር በሉ። ለእኔ ሕይወት ክርስቶስ ሞትም ጥቅምም ነው።
ለእኔ ሕይወት ክርስቶስ ሞትም ጥቅምም ነው።
ዓላማው ሲገባን የመኖር ሕይወት፣ የክርስትና ሕይወት ይሄ ነው ቋንቋችን። ሶስተኛ፣ ሚዛኑ የተቃወሰ የክርስትና መርሃ ግብር፣ የስራ፣ የትምህርት፣ የመዝናናት፣ የመዞር፣ የማጥናት። እባካችሁ የእግዚአብሔር ሰዎች ሁሉ በጊዜው ውብ አድርጎ እግዚአብሔር ሰርቶታልና ሚዛኑን የጠበቀ መርሃ ግብር ይኑራችሁ። አትንከውከው፣ አትክለፍለፉ፣ ዓላማ የለሽ አትሁኑ፣ አትንጠርጠሩ። እምነታችሁ በእግዚአብሔር ይጽና። ክብር ምስጋና ለስሙ ይሁን።
አሜን።
ሚዛኑ ከተቃወሰ አንዴ ጴንጤ ጋር ትረግጣለህ፣ አንዴ ኦርቶዶክስ ቤት ትረግጣለህ፣ አንዴ ቃልቻ ጋር ትረግጣለህ፣ ሌላ ቀን ልደታ መጥተህ ትንከባለላለህ። አንዴ ዘፈን ቤት ታሽካካለህ፣ ሌላ ቀን ደግሞ መድኃኒዓለም አዳነኝ እያልክ ትዘምራለህ። ሁሌ እግዚአብሔር እንሁን። ሁሌ የማን እንሁን?
የእግዚአብሔር።
የእግዚአብሔር እንሁን። ሶስተኛ፣ አራት፣ ያልተፈታ ግጭት። እስቲ ያልተፈታ ግጭት።
ያልተፈታ።
የጸብ አምባጓሮ። አሁን የኢትዮጵያ ችግር ይሄ አይደለም። ቆጥሮ ግማሹ በዚህ ጊዜ የተደረገ፣ በዚህ ጊዜ የተደረገ፣ እነዛ አልፈዋል። ተደርጎም ከሆነ ካልተደረገም ለዚህ ትውልድ ጥቅም የለም። በሕይወታችሁ ክርስቲያኖች ግጭትን፣ ጸብን፣ አምባጓሮን የማትተው ከሆነ ትንሣኤ ልቡናን መነሳት አትችሉም። አባቶች ቂመኛ ሴጣን ይጋልበዋል ይላል። እውነት ነው አይደል? ቂመኛ ሴጣን ይጋልበዋል ይላል። ሰው የሰማይ ቤቱን የሚያስብ ከሆነ ሁሉ ጊዜ በይቅርታ የተሞላ ነው የሚሆነው። ምክንያቱም የሞተልን የትንሣኤ በኩራችን የድንግል ማርያም ልጅ ኢየሱስ ክርስቶስ በመስቀል ሆነው የሚያደርጉትን አያውቁምና ምን በላቸው?
ይቅር በላቸው።
ይሄንን ነው ያለው። እባካችሁ ታረቁ፣ ተስማሙ፣ ይቅርታ ስጡ፣ ይቅርታ ተቀበሉ። ዋጋ አያስፈልገውም፣ ፕሮቶኮል አያስፈልገውም፣ ክብር አያስፈልገውም፣ calculation አያስፈልገውም። ይቅርታ መስጠትና መቀበል የክርስቲያን ባህሪ፣ ትንሣኤ ልቡና የመነሳታችን ምልክት ነው። ቂምን ይዘህ ትንሣኤ የምታከብር ትርጉም የለውም። ይህን እናስወግድ። ይቅር ካላላችሁ ይቅር አትባሉ ነው የሚለው መጽሐፍ።
በሉ ሁላችሁ። ብዙዎቻችን ኑዛዜን ንስሐን ትተናል። ንስሐን እንደ ቀልድ አይተነዋል። ኃጢአትን አሳንሰናል። በዚህ ምድር ላይ የምንኖር እንደ ልባችን እየሆን በተለይ አሁን የመጣው የዚህ የጸጋ ወንጌል ሰባኪያን፣ የእምነት ቃል ሰባኪያን፣ የብልጽግና ወንጌል ሰባኪያን በጸጋው ድነሃል በሚለው የስህተት ትምህርት ወጣቱን እየናዱት ነው፣ እያፈረሱት ነው፣ እያጠፉት ነው። የንስሐ ሕይወት እንዳይኖረው አንዴ ስለሞተልህ ምንም ኃጢአት ብትሰራም ባትሰራ ዋጋው የለም እያሉት ነው። ክርስቶስ ግን እውነት ነው ያዳነን በጸጋው ነው። የምንጸድቀው ግን በስራ ፍርድ አለ። ፍርድ ሲመጣ የሚጠይቀን አበላችሁ፣ አጠጣችሁ፣ የታሰረ ጠየቃችሁ፣ የታረዘ አለበሳችሁ፣ የታመመ ጎበኛችሁ እያለ እንደውም አንዳንዶች በስሜ ይህን አረግን ይህን አረግ ሲሉት አላውቃችሁም ነው የሚላቸው። ስለዚህ ኃጢአትን መናዘዝ ይገባናል። አበ ነፍሶቻችን ጋር ቀርበን በየዕለቱ የሕግ አማካሪ፣ የሕክምና አማካሪ፣ የኢኮኖሚ አማካሪ እንይዛለን ባለማዊ ሕይወታችን ውስጥ ወይም ከኛ የተሻለውን ምን መሆን እንዳለበት እንጠይቃለን። ለነፍሳችን ግን አማካሪዎቻችን ንስሐ አባቶቻችን ናቸው። ክብር ምስጋና ለእግዚአብሔር። ኃጢአት መተላለፍ ነው። ኃጢአት አመፅ ነው። ኃጢአት በጎ የሆነውን አውቆ አለመስራት። ሰው በበደል ስሜት ውስጥ ሲኖር ፍርሃት ይኖርበታል፣ ሀፍረት ይይዘዋል። የበደለኝነት ስሜት ደግሞ ጭንቀት ይለቅበታል። ዛሬ አንዳንድ ወጣቶች ዝም ብለው ፌስቡክ ላይ መሄድ ይሻላል ብለው ጽፈው የሚሞቱት ከኃጢአት ውጤት የተነሳ ነው። ማን ይማረን ወገኖች?
እግዚአብሔር።
እግዚአብሔር። የመጨረሻው ዓለምን መውደድ ነው። ዓለምን መውደድ። ብዙዎቻችን ዓለማዊነት በዚያ በእሾህ መካከል እንደበቀለው ዛፍ ፍሬ እየወጋን እየቀጠቀጠን የቅድስናና የርኩሰት መስመሩ ጠፍቶ አንዳንድ ጊዜ እኛም ቄሶችን ሁሉ ተመልከቱ። እውነት ግን እነዚህ ቄሶች ትክክለኛ ናቸው እስክትሉም ድረስ ቅድስና የቱ ጋር እንደሚጀምር ርኩሰት የቱ ጋር እንደሚያቆም መለየት ድንበሩ ጠፍቶ ከቤተ ክህነቱ እስከ አጥቢያው ነገሮች ሁሉ ተደበላልቀዋል። ምሕረቱን ማን ያሳየን?
እግዚአብሔር።
ተደበላልቀዋል። ዓለምን መውደድ፣ የዓይን አምሮት፣ የሥጋ ምኞት ቅዱስ ዮሐንስ በመልእክቱ አንደኛው ላይ ምዕራፍ 2 ቁጥር 15 ላይ እንደነገረ እነዚህ ሕይወቶች ዓለማዊነት ትንሣኤ ልቡና እንዳንነሳ አድርገዋል። ሰው ዓለማዊ ነገር ሲይዘው ምድርን ብቻ ይመለከታል እንጂ የሰማዩን ይረሳል። አንድ ሰው ቤት አንድ ሰው ሊሰርቅ ገባ። ነግሬያችሁ እንደሆነ አላውቅም። ሽማግሌ ናቸው፣ ቄስ ናቸው፣ ጺም አላቸው ትልቅ። ዳዊታቸውን፣ መስቀላቸውን፣ ብሩን፣ የከበረውን መቋሚያውን ሁሉ ሰብስቦ ለመውጣት ግራ ቀኙን ፊት ኋላውን ተመለከተ። እኚህ አባት ግን እላይ ደርቡ ላይ ነበሩ። ቀስ አሉና አንድ ለጸሎት የሚጠቀሙባትን የዕጣን ቆቀር ወይም የዕጣን ክፍል አንስተው ወደ ጭንቅላቱ ወረወሩበት። አጋጣሚ ሰውየው መላጣ ነበርና ኳ ሲለው ልክ እንደው እንደዚህ እንደ ነሐስ ቃል ኳ ብላ ጮኸች። መላጣውን ሲመታ ቀና ብሎ ወደ ላይ ተመለከተ። እስኪ ወደ ላይ ተመልከቱ ሁላችሁ፣ ወደ ሰማይ። በሰማይ ማን አለ? ንገሩኝ። በሰማይ ማን አለ? በሰማይ እግዚአብሔር መኖሩን ያወቀ ሰው ትንሣኤ ልቡና አለው ማለት ነው። ከሰማይ የሚያየው ሰው እንዳለ ያወቀ ሰው የተጸጸተ ሰው ነው። ከሰማይ የሚመለከተው ዳኛ እንዳለ ያወቀ ሰው ቢበድል እንኳን ለበደሉ ስርየት የሚጠይቅ ሰው ነው። ልጄ አሉት ሰውየው፣ ካህኑ፣ ሽማግሌው፣ አረጋዊ አባት፣ ቀኝና ግራ ፊትና ኋላ ዙሪያህን ሁሉ ተመለከትክ፣ እባክህ ወደ ላይም ቀና ብለህ ተመልከት አሉ። ወደ ምን ቀና ብለህ ተመልከት? በላይ ማን አለ?
ላይ በላይ ያለውን እንጂ በምድር ያለውን ብቻ አትመልከቱ። ሰው ዓለማዊነት ሲጠናወተው ሁሉም የሚታየው ምድራዊ ነገር ብቻ ነው። እንዴት ልዝረፍ፣ እንዴት ልክበር፣ እንዴት ሀብት ላግኝ፣ እንዴት ልስከር፣ እንዴት ልዘሙት፣ እንዴት ብልጽግና ላግኝ፣ ገድዬ አምታትቼ ዘርፌ ጉቦ ተቀብዬ በሐሰት መስክሬ ድሀ አደጉን ምስኪኑን ደፍጥጬ በሌላው ደምና ላብ ላይ ተረማምጄ ዓለማዊነት ሲገዛን የሚታየን ይሄ ብቻ። በላይ ግን ማን አለ ወገኖች? እግዚአብሔር አለ። ዓለማዊነት ትንሣኤ ልቡና እንዳንነሳ የሚያደርገን አንዱ ይሄ ነው። ስለዚህ ውዳችን ክርስቶስ በሱናማይት ደጃፍ ላይ እንደቆመ ውድ ቆሞ ዛሬ የሚያንኳኳል፣ ክፈቱ ይለናል። እባካችሁ ኢትዮጵያውያን ትንሣኤ ልቡና ይኑራችሁ። የበዓሉ ድባብ ብቻ አይደለም፣ የመንፈስ ድባብ ውስጣችሁ ይኑር ይለናል። የበዓል ግርግርታ ብቻ አይደለም፣ የነፍስና የሥጋ መዋሃድና መጠንከር መማረክ ይኑራችሁ ይለናል። ያን ጊዜ በረከቱን እናገኛለን። የትንሣኤውን ብርሃን ለሁላችንም ይግለጽልን።
አሜን።
የሁላችን እናት ቅድስተ ቅዱሳን ወላዲተ አምላክ በረድኤት በበረከት ትቅረበን።
አሜን።
ትንሣኤ ልቡና አጥተን እምነት ጨዋታ ለመሰለን ሰዎች በሙሉ እግዚአብሔር መንፈስ ለልቦናችን መለወጥን፣ መጽናናትን፣ መበርታትን ሰጥቶ በእምነት እንድንነሳ ፈቃዱ ይሁንልን።
አሜን።
የነገው በዓል ትልቅ በዓል ነው። ስለ እመቤታችን ብንተርክ ደስ ባለን ነበር። እንዲሁ ግን ያከበርናት ልጆቿን ኢትዮጵያን የአስራት ሀገሯን አክብራ በሰሜኑም በደቡቡም በምስራቁም በምዕራቡም ያለውን ደም መፋሰስ አቁማ ሕዝቡ በፍቅር እንዲኖር የድንግል ማርያም ምልጃ ሀገራችንን ይጎብኝልን። ለዘላለም።